Sona kafannan jeen Oromiyaa. Hiika lafeetiyya biyya abbaa kiyya. Ilmi abbaa malee hin dhalatu, biyyaan qabaa kan na boonseeftu, onnee tiyya, tiruu tiyya, anaafis Oromiyaa እያልኩኝ ያው ዛፉንም አትክልቱንም እያሞገስኩኝ እና ኦሮሚያ ያፈራችው እንትን እያልኩኝ በቃ የድሮ ትዝታዬንም ጭምር ይህን ይህን እዘፍናለሁኝ ማለት ነው።
ኦሮሚያ።
ብዙውን ጊዜ በኦሮሞ የተለመደው እኛ በጽሁፍ አይደለም ነገሮችን የምናስተላልፈው፣ በጌረራ፣ በደረሲ፣ ይሄን ይሄን የመሳሰሉትን ስራም ሲሰሩ፣ ወንዶችም ስራ ሲሰሩ የሚሉት ነገር አላቸው። ጭቆናም ሲበዛባቸው ደግሞ እንዲህ ብሎ እንደምነጋገሩ አለ። እንደገና ደግሞ ሴቶችም ሰው ሲያገባም ያው በዚህ orally ነው የሚያስተጋቡት። ከዛ ውስጥ እናቴ በ village ውስጥ የታወቀች ናት አሉ፣ ልጃገረድ ሆና ሰው ሲያገባ፣ አንድ ነገር ሲኖር፣ ስራ ሲሰራ ሴቶች አንድ ላይ ሆነው የሚሰሩበት ሁኔታዎች አሉ። ከብቶችም ሲጠብቁ፣ ወተትም እንትን ሲያደርጉ፣ ምርት ሲሰበስቡ በኦሮሞ ዘንድ የሚባል ነገር አለ። ባህላዊ ነው። ይሄ more ብርታት ይሰጣል፣ encourage ያደርጋቸዋል፣ እንዳይደክሙ ያደርጋቸዋል። Share ያደርጋሉ problem ቢሆን ማለት ነው። እየተከፋፈሉ ነው ምስለው። በዛ ውስጥ ግን እናቴ በጣም ቆንጆ ዘፋኝ ነበረች አሉ። ያ ነው መሰለኝ ወደ እኔ የተላለፈው። እኔም ከተወለድኩና ራሴን ካወኩኝ በኋላ ቤት ውስጥም ስትሰራ ታንጎራጉራለች። ቆንጆ ድምፅ አላት። ከዛ በአካባቢውም አንድ ነገር እንደ ቅድም እንዳልኩ ነገር anniversary ም ሆነ wedding ሲኖር በዋነኛነት ነው እሷ ከበሮ እየመታች እንደዚህ በአንድ እጇ ይዛ በአንድ እጇ እንደዚህ ትመታና የባህል የኦሮምኛ ዘፈን ትዘፍናለች። Farra seetanin qabu dagalee jiruutiyya ogeettii rakkoo kiyya ani noobsu seegee dabu. Gorsi kee mi'aawaan adabbaa calaa rakkoo daddaa galcheetti nama baasa jalaa waasin irraanfanne, waasin irraanfanne, ay hiriyaa jaalalaa. ባህላችን አለ። ያው ደጅ መጥናት ብቻ ሳይሆን ያው እስከ በቆጂም ድረስ ነው የሄድኩት እኮ፣ እዚህ ላይ ብቻ አይደለም የቆምኩት። ያው ተስማማን። በመጨረሻም ያው family ውስጥ ገባሁኝ። በጣም ደስ የሚለኝ ነገር ሴት ልጅ የለኝም ነበር እና ሴት ልጅ አገኘሁኝ፣ ወንድም ልጅ አገኘሁኝ። ከዛ ያው የልጆች አባት ሆንኩኝ። እንደዛ ይላለሁኝ እንግዲህ ያው። በመጀመሪያ ትንሽ አስቸጋሪ ነበረ። እኔ ሁሉ ለመሮጥ ፈልጌ ነበር እኮ፣ እግሬ እምቢ ብሎኝ ነው እንጂ ሩጫ። ከዛ ያው ጠዋት መነሳት አለ። በሌሊት ነው የምነሱት። ከዛ ወደ 3 ሰዓት አካባቢ ነው የሚገቡት። ከዛ ደግሞ ትንሽ ተኝቶ ያው በቀን ሁለት ጊዜ ነው training የሚያደርጉት። የአትሌቶችን system በደንብ ለመድኩኝ። ከዛ በኋላ ከነሱ ጋር ገብቼ ማለት ነው። የሚመገቡበት ሰዓት አለ፣ የሚመገቡት ነገር አለ። በመጀመሪያ ከኔ ጋር አልሄደም ነበር የሙዚቃ ስራችን። ያው እንደ ሰይጣን ስራ ማታ ማታ ነው የሚሰራው፣ ቀን ቀን ነው የምንተኛው። የእነሱ ደግሞ ጠዋት ጠዋት ነው የሚሮጡት እና time ፈጀብኝ። ልንግባባም አልቻልንም። በዚህ ላይ ከሌሎችም ስራዎች ጋር ይሄም ትንሽ ከሙዚቃ ላይ አደከመኝ። ካደከሙኝ ነገሮች ውስጥ አንዱ ነው። እንግዲህ አሁን ከሰማች ትገለኛለች። ምን ላድርግ? እኔ እንዳውም በአንዳንድ ወቅት በአፍ ከመሮጥ በእግር መሮጥ ይሻላል ያልኩት ጊዜ ሁሉ አለ። ያው ውጤታማም ነው።
እነሱ ትንሽ ዲባባ family ልዩ የሚያደርጋቸው ከሌሎች አትሌቶች፣ እኔ አሁን እዛ family ውስጥ ስለገባው አይደለም። I am proud። በጣም ነው ደስ የሚሉኝ። በጣም ቆራጦች ናቸው። ለቆሙለት ዓላማ ያሳካሉ። አንዱ ከአንዱ አንዱ አንዱን ያመጣል። እኔ የማደንቀው ከሁሉ እኔ ያሳደግኳትን ነው፣ ሜላት።
አትሌት ናት ወይስ?
Over 8 years ከኔ ጋር የቆየች፣ ድምፅም አላት፣ ተወዛዋዥም ናት፣ አትሌትም ናት። ገና ትወጣለች። አሁን training ዋን ጨርሳ next የሚቀጥለው አመት ነው። እንደ ልጄ ስለማያት እንግዲህ አሁን ማንን ታደንቃለህ ከዲባባ family በመጀመሪያ ደረጃ ካልከኝ ያው ሜላትን ነው የምለው። በጣም ስለሚወዳት ነው አሳደግኳት። ከልጅ ሆና ነው እኛ ጋር ስትመጣ፣ ያው 7 ዓመት ልጅ ነበረች። አሁን ወደ 15 16 ዓመት ልጅ እየገባች ነው። በትምህርትም ጎበዝ ናት። Already ሶስት ቋንቋ fluent ትናገራለች። እንግሊዝኛ፣ ኦሮምኛ፣ አማርኛ ትናገራለች። ትሮጣለች። Short distance ነው የምትሮጠው። ጥሩ ጥሩ ውጤት እያስመዘገበች ነው። ገና አልወጣችም ገበያ ላይ። ዘፋኝም ዘፈንም በደንብ ትችላለች። ከኔ ጋር ሁሉ የሰራችው ዘፈን አለ። ዳንስም የማትደንሰው የኢትዮጵያ ዳንስ የለም እና በጣም she's well talented፣ በጣም በጣም አደንቃታለሁ። ከዛ ደግሞ ጠቅላላ ቤተሰብ፣ ጥሩዬ ፍቅር ናት። ያው እርሱም ባለቤቴም፣ ጠቅላላ ቤተሰብ፣ ገንዘቤም ሁሉም የሚደነቁ ሰዎች ናቸው። በተለይ እናታቸው just incredible፣ በጣም ጥሩ ሰው፣ በጣም እናት ናት፣ የኢትዮጵያ እናት ናት። በቃ። Daqiiqaa takkaafuu lubbuun yoo si dhabde akkuma daa'ima ati dura jirte ani shodarkawa hamileen na cabde gammadee puutalte lubbuun yoo si dhabde akkuma waanaate jireenya koo taate as kottu natti martu shurruba yoo si nagarree tanna deema fedhanta ta'e hundi mataa kiyya gubba taphadhuudhaan kofle nama oduun jibba nama yeyeyee ዊ ሸጎዬ ነው። አገራችንን ሰላም ያርግልን፣ ፍቅር ይስጠን። ከሰራን ከተባበርን የማንደርስበት ቦታ የለም።